እርግብ ልጇ እንዳልሆነች ተጠራጥራለች ማለት ነው። የተጠራጠረችበትን ምክንያት እንግዲህ ሀና ከልጅነቷ ጀምሮ ማንጎ፣ አቮካዶ አትወድም ነበር ማለት ነው። እርግብ ደግሞ እንግዲህ ሜላት ከውጭ ስትመጣ ሀና ለአያቷ ትንሽ ስኳራቸው ከፍ እያለ እንትን ሲላት ምግባቸውን እንዲያስተካክሉና እረፍት እንዳደርጉ ብላ አይታቸው ከዛ ማንጎ አቮካዶ ጁስ ሰርታላቸው ልታመጣ ስትል እርግብም ደግሞ እንግዲህ ለእኔም አቮካዶ ጁስ አምጭልኝ ትላታለች ማለት ነው። ያንን ይዛ ለሁለታቸውም ሰርታ ይዛላቸው ትመጣለች ሀና። በዚህ መካከል እንግዲህ ወይዘሮ ሜላት ከውጭ ትመጣለች። ከውጭ ስትመጣ ያልጠበቀችው ነገር ነው የገጠማት። ያልጠበቀችው ነገርም የገጠማት እርግብ ጁሱን እየጠጣች የአቮካዶን ጁስ እየጠጣች እየበላች ስታገኛት ሜላትም በጣም ደነገጠች። ምን ነው ማዬ፣ ምን ነው ደነገጥሽ? ምን እያረግሽ ነው ስትላት እኔማ አቮካዶ ጁስ እየጠጣሁ ነው፣ ከልጅነት ጀምሬ በጣም ነው የምወደው አቮካዶ ስትላት ሜላት በጣም ደንገጥ ብላ እንደገና ወደ ራሷ መለስ ስትልና ምን ነው እማዬ ስትላት አሁንም ደግማ አይ አይ ምንም አይደለም ትልና ወደ ክላሴ ልሂድ ትልና ወደ ክላሷ ትሄዳለች። ወደ ክላሷ ሄዳ በጣም መጠራጠር ጀመረች። እንዴት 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 ሀሴት እኮ ሀሴትዬ እኮ አቮካዶ አትወድም እንዴት ነው በማለት እራሷን መጠየቅ ጀመረች። በዚህ ሰዓት በቃ አልጋዋ ላይ ሆና ታወጣዋለች፣ ታወርደዋለች። እንዴ እንዴት ነው ሀሴትዬ እኮ አቮካዶ አትወድም፣ ይሄ ነገር እርግብ ልጅ አይደለች ይሆን እንዴ በማለት ጥርጣሬ ውስጥ ትገባለች። በዚህ መካከል መስፍን ይመጣል። መስፍን ሲመጣ ምን ነው ሜሉ መሆነሽ ነው ይላታል። አይ ምንም እንዴ ምንም አልሆንሽም ትኛለሽ እንዴ ተቃይረሻል እኮ ፊትሽ ይላታል። እስቲ ቁጭ በል ትለዋለች ማለት ነው። ምን ነው ሜሉዬ መሆነሽ ነው በማለት አሁንም ደግሞ ይጠይቃታል። በዚህ መካከል እሷ እስቲ ቁጭ በል እንነጋገር ትለዋለች። ታዲያ ምንድን ነው የምንነጋገረው ሜሉዬ ንገረኛ ይላታል። እሱም ፈጠን ብሎ እስቲ ቆይ ተረጋጋ ቁጭ በል ትለዋለች። እሱም ቁጭ ይልና ሜሉዬ ምንድን ነው አታስጨንቅኛ ንገርኛ ይላታል። ቤታችን ብዙ ችግር ገጥሞታል ትለዋለች። የምን ችግር ሜሉዬ ምንድን ነው በቀጥታ ማትነግሪኝ ዙሪያ ጥምጥም የምትሄጂው ይላታል። እሷም ስለ እርግብና ስለ ሀሴት ታወራዋለች። እሱ ድሮውንም ልጁ እንዳልሆነች በትክክል አውቆ ነበር። ነገር ግን የሜላት ልጄ ናት ብላ ግፍት ስላለች ያው ሁሉም ባምነው ባይቀበሉም ነገር ግን እሷ እንድትረጋጋና ቀስ ብላ በራሷ መንገድ እንድትደርስበት ብለው ዝም ብለዋል እንጂ ሁሉም ከሜላት ውጭ እርግብ ልጃቸው እንዳልሆነችና ሀሴትም እህቱ እንዳልሆነች ሰላምዬም እህቷ እንዳልሆነች አውቀዋል። እህታቸው ሀና እንደሆነች እነሱ በትክክል አውቀዋል። አያታቸውም እርግብ ልጃቸው እንዳልሆነች አውቀዋል ማለት ነው። ነገር ግን ሜላት አልታያት ብሎ ታውራ ነበረ። አሁን ላይ ግን ጥርጣሬ ገብታለች። ጥርጣሬ የገባችው ሀሴት አቮካዶ አትወድም። እርግብ ግን ከልጅነት ጀምሮ በጣም ነው አቮካዶ የምወደው በማለት ሜላትን ታደናግራታለች። በዚህ ሰዓት ነው ጥርጣሬ ውስጥ የገባችው። ከዛም መስፍንና ሜላት የሆነ ምርመራ ማድረግ አለብን በማለት ለማንም ሳንናገር ምርመራ ማድረግ አለብን፣ ምርመራው እንዴት እንደተካሄደ፣ እንዴት እንደመጣች፣ እንዴት እንደሆነ፣ የዚችን ልጅ ለምን እንደዚህ አረገች የሚለውን በጸጥታ እሷና እሱ ለማድረግ ሞከሩ። ወደ ሆስፒታልም ሄደው ሆስፒታላቸው በራሳቸው ድርጅት ስለሆነ የተመረመረው ያለውን ሁኔታ ለማጣራት ወደ ሆስፒታል ይሄዳሉ። በዚህ መካከል ሰላምዬ እና እርግብ በጣም ይጣላሉ። የሚጣሉበትን ምክንያት ሰላምዬ አንቺ ምንድን ነው የምትጋደሚው? ስልክሽ 10 ጊዜ ይጠራል ምንድን ነው ትላታለች። ምንድን ነው ሰላም ደግሞ ስልክሽ ስልክሽ የምትይው ስልክ የጠራ እንዴት እንዴ አላስተኛኝም እኮ ስልክሽ ዝም ብሎ ሲጠራ ነው ያደረው ማን ነው ምንድን ነው ትላታለች። እሷን በመደናገጥ ምንም አይደለም የሆነ ልጅ ያስቸገረኝ ነው ትላታለች። ነገር ግን እርግብ ይህንም የሚደውልላት ልጅ ጓደኛዋ ነው። እሱም ብሩን ቶሎ ተቀብለሽ ሳይነቁብሽ ከሱ ቤት መውጣት አለብሽ፣ ከሀገር መውጣት አለብን እያለ ነው የሚጨቀጭቃት። በዚህ መካከልም ነጋ እንደማይነጋ የለምና ሌሊቱም ነጋ። ሌሊቱ ነጋ ጧት ተነስታ ሽንት ቤት ገብታ እያወራች እያለች አስቴር ድንገት ትደርስባታለች።
አስቴር ስትደርስባትም በጣም ተደናግጣ ስልኩንም ታዘጋ ወደ ኋላ ይዛ ምንድን ነው አንቺ የሚያደናግጥሽ? ምንድን ነው የሚያደናብርሽ? ትላታለች። ማን ነበር ስምሽ? እርግብ ትላታለች። ከዛም ምንድን ነው ታዲያ የሚያደናግጥሽ? ምንድን ነው እንደዚህ የሚያደርግሽ? ትላታለች። አይ ምንም ምንም፣ ምንድን ነው የሸሸግሽው? ስልኬ። ታዲያ ምንድን ነው እንደዚህ የሚያደርግሽ? በማለት ቆይ ልውጣልሽ በያውሪ እናቴ፣ የዛሬ ጊዜ ልጆች በእኛ ጊዜ ስልክም የለ እናንተ በዚህ በስልክ ተበላሽታችኋል በማለት አስቴርም እጇን ትታጠብና ወደ ሳሎን ትሄዳለች። እርግብን በመደናገጥ ቻው ቻው ፍቅሬ ቻው፣ መጥተውብኝ ነበር ቻው በቃ በሌላ ቀን በኋላ አወራሃለሁ ትልና ትዘጋበትና በመደናገጥ እሷም ወደ ሳሎን ትሄዳለች። ወደ ሳሎን ስትሄድ ሰምታኛለች አልሰማችኝም የሚለው በጣም አሳስቦታል እርግብ። ምክንያቱም ያወራችሁን ከሰማች ይጋለጣለሁ፣ ተተጋለጥኩ ደግሞ እስር ቤት ወርዳለሁ በሚለው ምን አይነት ጉድ ውስጥ ነው የከተሽኝ አክስቴ ባዩሽ እያለች ባዩሽን መውቀስ ትጀምራለች። አሁንም በዚህ መካከል አስቴር ይቺ ልጅ ምንድን ነው እንደዚህ በማለት እሷን እንትን ትላታለች። ከዛም ምናሴ እናቱ ትሄድና ትምህርት ቤት ለመሄድ ሲነሳ ትምህርት ቤትማ መሄድ አትችልም ትለዋለች። እንዴት እማዬ አሁን እኮ ድኛለሁ መሄድ እችላለሁ ትለዋለች ይላታል። ከሷም አሀና ተሽሎሃል መሄድ አለብህ ሳትልህ ተዝህም ቤት ንቅንቅ አትልም ወዴትም አትሄድም ትለዋለች። እሺ በቃ እማዬ አንቺ ካልሽማ ይልና ምናሴም ቁጭ ይላል ማለት ነው። ከዛ በኋላ ሀና ትመጣና check ስታረገው በጣም በጥሩ ሁኔታ ነው ያለው ምናሴ። ካሁን በኋላ ነገ ትምህርት መሄድ ትችላለህ፣ ትምህርት መቀጠል ትችላለህ፣ በጣም ጥሩ ጤና ላይ ነው ያለው። ነገር ግን መራብና መጨናነቅ ፀሐይ እንዲመታህ እንትን እንዳትል ትለዋለች። እሺ ላትና ወደ ትምህርት ቤት ለመሄድ ሲል አያቱም ልጄ ዳንክልኝ እንዴ ትምህርት ቤት ልትሄድ ነው ስትለው አዎ ትምህርት ቤት ልሄድ ነው ሀና መሄድ ትችላለህ ብላኛለች። እሷ እኮ ልጅ በጣም ጎበዝ ልጅ ናት፣ የኔንም ስኳር የማትይልኝ በማለት ትለዋለች። ታይሻለች ምን ችግር አለው ይላታል። ከዛም ለሀና ምናሴ እማዬ ያለችው ትክክል ነው ትላት። ማለት ምንድን ነው ማለት ትልና ትጠይቀዋለች። እንዴ እማዬ እኮ ባንቺ ላይ ያላትን እምነት እንደዚህ ብላኛለች። እውነት እውነት እንደዚህ አለችህ? እውነት እትዬ እንደዚህ አሉ እኔን አመኑኝ? ያንን ጉርት ነገር ካረኳቸው በኋላ አሁን አመኑኝ እንዴ? ሰው እኮ ነሽ ትሳሳቻለሽ፣ እንዴ ሰው እኮ ነሽ ትሳሳቻለሽ ይላታል ማለት ነው። አይደል? እሱማ አዎ ትክክል ነህ። ነገር ግን መልሰው እትዬ እኔን አምነው እንትንልኛል ብዬ አልጠበቅኩም ነበር ለዛ ነው ትለዋለች። በቃ ሰላም ዋልልኝ እኔ ልሄድ ትለዋለች። ከዛም ባዩሽም በዚህ መካከል ትደናገጣለች ማለት ነው። ምክንያቱም ያለው ሁኔታ በጣም አስፈርቷታል። ሜላትም ምናሴን በቃ ሀና እዚህ ስራ ስለቀጠልሻት እንድትቀጥል ስላረግሻት በጣም ደስ ብሎኛል እማዬ፣ በጣም ነው የማመሰግነው ይላታል። አይ ማለት ትቀጥላለች ማለት እኮ ያንተን ክትትል ነው እንጂ የኩሽናውን ስራ ትቀጥላለች ማለት አይደለም ትለዋለች። ማለት እማዬ የኔንም ተሰራች አይቀር የእሱንም ትስራ እንጂ ለምንድን? አይ በፍጹም አይሆንም ትለዋል ይላታል ማለት በቃ አንቺ ካልሽ አንቺ እንዳልሽ ይልና በዚህ ተስማምተው ይለያያሉ ማለት ነው። በዚህ መካከል እርግብ አሁንም ሳሎን ላይ ተኝታ አያቷ ስትመጣ ይቺ ምን አይነት ጋርሚያ ናት? ምን አይነት እንደው ምን አይነት ፍጡር ናት? እንደው መኝታ መኝታ በማለት ትላታለች። ምናሴና አያቱም ቁርስም አልተሰራም እንዴ ይላታል። አዎ ማን ይሰራል? ይችም እንደምታያት ተጋርማለች። ሰላምዬም ከአባቷ ጋር ስፖርት ብላ ወጥታለች። እናትም ቀደም ብላ ወጥታለች። ታዲያ አንቺስ በጧት ለምን ተነሳሽ? እኔማ ቤተ ክርስቲያን ልሄድ ነው ትለዋለች። እኔም ትምህርት ቤት ልሄድ ነው፣ ነገር ግን ቁርስ ልስራና በልተሽ ትሄጂ። እንዴ አንተ ልጅ ምን እየሆንክ ነው? ቤተ ክርስቲያን ልሄድ ነው እያልኩ አይደል እንዴ ቁርስ ምን የምትለኝ ትለዋለች። ውይ አያቴ ይቅርታ ረስቼው እኮ ነው። በቃ አንቺ ሂጂ፣ እኔ ለራሴ ሰርቼ ቁርሴን ወደ ትምህርት ቤት እሄዳለሁ በማለት ይለያያሉ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ ኖላዊ ድራማ ይሄን ይመስል ነበረ። በቀጣይ ክፍል እንመጣለን። ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን ማለት ነው። ሰላም፣ ፍቅር፣ አንድነት ለሀገራችን ለሕዝባችን ያምጣልን እያልኩኝ በዚሁ ሰናበታችኋለሁ። ቤተሰቦቼ ቪዲዮ like አድርጉልኝ፣ share፣ subscribe በማድረግ ተባበሩ ማለት ነው። ቪዲዮ በጣም ቻናሌ በጣም እየቀዘቀዘ ነው። የእናንተ like፣ share፣ subscribe በማድረግ ተባበሩ ማለት ነው። የሰው እድገት የሰው ማግኘት የሚያስደስታችሁ ማለት ነው ቤተሰቦቼ።